ወልቃይት ላይ ያፈጠጡት አይኖች። የወልቃይትን ጉዳይ ቀለል አድርገው ለማቅረብ የሞከሩ አንዳንድ ወገኖች የአማራ ተወላጆች ጠገዴ ብለው የሚጠሩትን የትግራይ ተወላጆች የሆኑት ጸገዴ ብለው ይጠሩታል እያሉ ጉዳዩን ከቋንቋና ከቀዬ ጋር አጋምደው ሊያስቀምጡት ሲሞክሩ ይታያል። ጉዳዩ የዘዬ ወይም የቀዬ ሳይሆን ትልቅ የፖለቲካ አጀንዳ ነው የሚሉ ወገኖች ግን የወልቃይት የደም መሬት ነው ሲሉ ይደመጣሉ። ከሁለቱም ጎራ ያልሆኑት ደግሞ የወልቃይት አጀንዳ በመሰረታዊነት አገሪቱ በምትከተለው የፌዴራል ስርዓት መንግስት ላይ ጥያቄ ያስነሳ፣ ከአካባቢ ሽኩቻነት አልፎ ሁለት ክልሎችን ወደ ጦርነት ያስገባ፣ አለፍ ሲልም በጂኦፖለቲካው ረገድ የአገሪቱን የፖለቲካ ገጽታ የሚቀይር ከባድ አጀንዳ መሆኑን ሲናገሩ ይደመጣሉ። ሰላም እንደምናላችሁ ውድ ቤተሰቦቻችን፣ አክብሮታዊ ሰላምታችን በያላችሁበት ይድረስ። በዛሬው ልዩ ዘገባችን ላይ ጊዜ እየጠበቀ የሚፈነዳውን የወልቃይትን ጉዳይ ልናነሳ ወደናል። እስከ ፍጻሜው ድረስ ከእኛ ጋር በመቆየት ትከታተሉን ዘንድ በአክብሮት ጋብዘናችኋል። ወልቃይት ላይ ያፈጠጡት አይኖች። ጠቅላይ ሚኒስትር አብይ አህመድ የጠቅላይ ሚኒስትር ኃይለማርያም ደሳለኝን ቦታ በተኩ በ2 ሳምንታቸው ጎንደር ከተማን ረገጡም። ከወልቃይት የማንነት አስመላሽ ኮሚቴ አባላትም ጋር ተገናኙ። በጊዜው ለኮሚቴው አባላት የወልቃይት ጉዳይ በሕገ መንግስቱ መሰረት በሕጋዊ መንገድ እንደሚፈታም ቃል ገቡም። ዶክተር አብይ 4 ዓመታትን በስልጣን ላይ አስቆጥረዋል። ነገር ግን የወልቃይት ጥያቄ እስካሁን ለመፍታት ቀላል አልሆነም። የወልቃይት ጉዳይ ከ4 ኪሎ አልፎ የተባበሩት መንግስታት ድርጅትም የደረሰ አጀንዳ ቢሆንም እስካሁን የሚጨበጥ እልባት ገና አላገኘም። በተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት ሐምሌ ላይ በተጠራ የትግራይ ጦርነትን በተመለከተ ስብሰባ ላይ በድርጅቱ የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ ስለዚሁ የወልቃይት ጠገዴ ጥያቄ ለዓለም አቀፉ ማህበረሰብ ለማስረዳት ሞክረዋል። ምዕራብ ትግራይ የምትሉት የወልቃይት አካባቢ አማሮች የጥንት አባቶቻችን መሬት ነው የሚሉት ቦታ ነው። እኔ ራሴ ከዚያ አካባቢ የመጣው ሰው በመሆኔ ጉዳዩን በቅርበት አውቀዋለሁ። ህወሓት አካባቢውን የጠቀለለውና ወደ ትግራይ ክልል እያካለለው ሕገ መንግስቱ ሳይጸድቅና ሕግና ስርዓትን ባልተከተለ መንገድ በ1983 ዓ.ም. መንግስት ከመጽደቁ በፊት ነበር። ችግሩ በሕገ መንግስታዊ አግባብ ሕግን ተከትሎ ኢትዮጵያ የምትፈታው ይሆናል ሲሉ ገልጸው ነበር። የእሳቸውን ማብራሪያ ተከትሎም በአንዲት ጋዜጠኛ ጉዳዩ በሕግ እስኪፈታ በአካባቢው የአማራ የጸጥታ ኃይሎች ይቆያሉ ማለት ነው የሚል ውስጠ ወይራ የሆነ ጥያቄ ቀረበም። የአምባሳደሩ ምላሽም አዎ፣ በእርግጥም የሚሆነው እርሱ ነው የሚል ነበር። በትግራይ ልሂቃን በተለይ በህወሓት ወገን ያለው ሙግት ደግሞ ይህንን ፍጹም የሚቃረን ነው። በከፍተኛ አመራርነት ቦታ ላይ ያሉ የህወሓት ሰዎች ወልቃይት ለድርድር የማይቀርብ የትግራይ ግዛት መሆኑን ይናገራሉ። ወልቃይት ወደ አማራ የሚካለለው በመቃብራችን ላይ ነው ሲሉም ይደመጣሉ። የህወሓቱ መሪ ደብረጽዮን ገብረ ሚካኤል ከ2 ሳምንት በፊት ለትግራይ ቴሌቪዥን በሰጡት ሰፊ መግለጫም ይህንኑ የሚያረጋግጥ አስተያየት ነበር የሰጡት። ትግራይ ሉዓላዊ መሬቱን ይመልሳል። የትግራይ ህዝብን በመጨፍጨፍ የተሳተፉ ሁሉ ለፍርድ ይቀርባሉ። የአማራ ተስፋፊ ልሂቃን ያሰማሩት የጸጥታ ኃይል እንዲሁም ወራሪው የኤርትራ ጦርና መከላከያ የሚባሉ ኃይሎች ከምዕራብ ትግራይ ሲወጡ ብቻ ነው ሰላምና የድርድር ጉዳይ ሊኖር የሚችለው በማለት ዶክተር ደብረጽዮን መልእክታቸውን አስተላልፈዋል። ደብረጽዮን ብቻ ሳይሆኑም የህወሓት ቃል አቀባይ ጌታቸው ረዳ ከዚህ ቀደም የተወሰደች እያንዳንዷ የትግራይ መሬት ተቆጥራ ትመልሳለች በማለት በመናገራቸው ከዚሁ የወልቃይት ጉዳይ ጋር ተገናኝቶ መቅረብ የሚችል ነው የሚሉም አሉ። ዛሬ ዛሬ ደግሞ ተከታታይ መግለጫዎችን በወልቃይት ጉዳይ ሲያወጡ የሚታዩት ምዕራባውያኑም የአማራ ኃይሎች ከአካባቢው በአስቸኳይና ያለ ቅድመ ሁኔታ ይውጡ የሚል ጥያቄ ደጋግመው ያነሳሉ። ምዕራባውያኑ ይህንን የፈለጉትና ለተፈጻሚነቱም ተደጋጋሚ ጫና የሚያሳድሩት በትግራይ ያለውን ሰብአዊ ቀውስ ለመፍታት አስቸኳይ የሰብአዊ ረድኤት አቅርቦት የሚቀርብበት ነፃ ሰብአዊ ኮሪደር ለመፍጠር መሆኑን ቢናገሩም ይህ ግን ከህወሓትና ከደጋፊዎቹ ውጭ ብዙዎችን የሚያሳምን አይደለም። ህወሓት ከምዕራብ ትግራይ የአማራ ኃይሎች የመከላከያና የኤርትራ ጦር ይውጡልኝ የሚለው በሱዳን በኩል የመሳሪያ ዝውውርና ወታደራዊ እንቅስቃሴን በመቆጣጠር አገሪቱን በፈለገው መንገድ ለማጥቃት የሚያስችለው ነው የሚለው እምነት በብዙዎች ዘንድ ሚዛን ይደፋል። በአዲስ አበባ የወልቃይት ጠገዴ አማራ የሰላምና የልማት ማህበር ፕሬዝዳንት የሆኑት ዶክተር አሰፋ ዳንም ይህን አሳሳቢ ጉዳይ በስልጣን ላይ ያለው መንግስት የተረዳው አይመስልም ሲሉ ነው የሚተቹት። ተደጋጋሚ ትንኮሳ በወልቃይት በኩል ህወሓት ቀጥሏል። ያንን መስመር ክፍት ማድረግ ለኢትዮጵያ መፍረስ ምክንያት እንደሚሆን ቢታወቅም የኢትዮጵያ መንግስት ግን የኤርትራ መንግስትን ያህል እንኳ ትኩረት የሰጠው አይመስልም። ህወሓት በዚህ አካባቢ የሚያደርገው ተደጋጋሚ ትንኮሳ ዓለም አቀፍ ድጋፍ ያለው ጭምር ነው። ከ30 ዓመታት በላይ ከፍተኛ ስቃይ በህወሓት የደረሰበት የዚህ አካባቢ ህዝብ ባለው መሳሪያ እየተከላከለ እየጠበቀ ነው። ህወሓት ያንን ቀጠና ለምን እንደሚጠቀምበት መንግስትም ዓለም አቀፍ ማህበረሰቡም በደንብ ያውቃሉ። የዚህ አካባቢ ህዝብ ጥያቄና የፖለቲካ ለውጥ እንቅስቃሴ ለስልጣን ለመብቃት ምክንያት እንደሆነው የረሳ የሚመስለው መንግስት ግን የወልቃይት ችግር እንዲፈታ ጥረት እያደረገ አይደለም በማለት ነው ዶክተር አሰፋ ዳነ ሁኔታውን የሚያስረዱት። በደርግ ዘመነ መንግስት ሰሜን ወገራ አውራጃ ይባል የነበረው የወልቃይት አካባቢ ዳባትን ዋና መዲናው አድርጎ የተካለለና ወልቃይት ጠገዴ፣ ጠለምትና ሁመራን ያካተተ ሰፊ ግዛት ነው ሲሉ ታሪክ እናውቃለን የሚሉ ስለ አካባቢው ይናገራሉ። ከደርግ በፊት በንጉሱ ዘመነ መንግስትም በጌምድርና ሰሜን ጠቅላይ ግዛት ተብሎ ጎንደርን መዲናው ያደረገ አካባቢው ነበርም ይሉታል። የሚታረስ ሰፊ ለም መሬት ባለቤት ስለመሆኑም ይነገርለታል። ማሽላና ሰሊጥ የሚታፈስበት ሁሉን አብቃይ ምድርም ይሉታል። ታላቁ ተከዜን ጨምሮ ዓመቱን ሙሉ በየሜዳው የሚፈነጩ ወንዞችን ባለቤት ነው። በብዙ በረከቶች የተሞላ መሆኑ የሚነገርለት ወልቃይት አካባቢ ሆኖም ለረዥም ዘመናት በተቃርኖ ፍላጎቶች የተሞሉ የጦር ቡድኖች ለረዥም ጊዜ ሲፋለሙበት እየኖረ ምድርም መሆኑም ቀድመው የሚያወሱ በርካቶች ናቸው። ኢህአፓ፣ ኢዲሄን ወይም ኢዲዩ፣ ህወሓትና ሌሎችም የትጥቅ ቡድኖች በዚህ ቀጠና ተኩሰዋል፣ ገድለዋል፣ ተጋድለውም ሞተዋል። ለዚህ ይመስላል ብዙዎች ወልቃይት የበረከት ብቻ ሳይሆን የደም ምድር ነው ሲሉ የሚደመጠው። አማራና ትግራይ ክልሎች የይገባኛል ጥያቄ ያነሱበት ወልቃይት ዛሬም ድረስ በጠመንጃ ለመቆጣጠር አንዱ ከሌላው ከባድ ፍልሚያ የሚያካሂድበት የጦር አውድማ መሆኑን ብዙዎች ይስማሙበታል። ቀጠናው ከሱዳንና ከኤርትራ ጋር አገሪቱን የሚያዋስን ወሳኝ ስትራቴጂካዊ ጠቀሜታ ያለው ቦታ መሆኑን የሚጠቅሱ ወገኖች በበኩላቸው ወልቃይት ዛሬም ልክ እንደ በፊቱ ብዙ ኃይሎች የተሰለፉበት የፖለቲካ ትኩሳት መነሻ ነጥብ እየሆነ ከመጣ ቆይቷል ይላሉ። የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ መሪ ኮሎኔል ደመቀ ዘውዱ እስከ 1984 ዓ.ም የወልቃይት ጠገዴ ሕዝብ ጎንደር ክፍለ ሀገር ዳባት አውራጃ ውስጥ በጠገዴ፣ በወልቃይትና በሰቲት ሁመራ ወረዳዎች ተከፋፍሎ ይኖር ነበር። ክፍለ ሀገሩ ደግሞ ቀደም ሲል በጌምድር ወይም ሰሜን ጠቅላይ ግዛት እየተባለ የሚጠራው ጎንደር ነበር። ህወሓት በ1983 ዓ.ም ነው ወልቃይትን ወደ ትግራይ ያካለለው። በ1984 ዓ.ም በሽግግር መንግስቱ አዋጅ ቁጥር 7 ህዝባር 1984 ደግሞ የክልሎች አስተዳደር ወሰን ከ1966 ዓ.ም በፊት በነበረው እንዲሆን ተወስኗል ብሎ በአዋጅ ወልቃይትን ወደ ትግራይ ወሰደ በማለት ስለ ወልቃይት ጉዳይ በተዘገበው የአማራ ሚዲያ ኮርፖሬሽን ዘጋቢ ፊልም ላይ ተናግረው ነበር። ይህ በእንዲህ እንዳለ ደግሞ ጎንደር ዩኒቨርሲቲ ባካሄደው ጥናትና ቁፋሮ የጅምላ መቃብሮች መገኘታቸውና በግፍ የተጨፈጨፉ ናቸው የተባሉ ሰዎች ቅሪተ አካል በቁፋሮ መውጣቱ የብዙዎችን ትኩረት ዳግም ወደ ወልቃይት የመለሰ ጉዳይ ሆኖ ነበር የከረመው። ከዚህ ጋር ተያይዞ አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች በጋራ አጠናቅሯል ያሉት በምዕራብ ትግራይ ማለትም ወልቃይት በትግራይ ተወላጆች ላይ ጭፍጨፋ እየተካሄደ እንደሆነ የሚያትት ሪፖርት ራሱን የቻለ ትኩረት የሳበ ጉዳይ ሆኖ ነው የከረመው። የወልቃይት ጠገዴ አካባቢ የኔ ነው የሚሉት ትግራይና አማራ ክልሎች ብዙ መከራከሪያዎች ያቀርባሉ። የሁለቱ ክልሎች ልሂቃን ታሪክ እያጣቀሱና አለን የሚሉትን የሰውና የሰነድ ማስረጃ እያቀረቡ ወልቃይት በታሪክ የኛ ነው እያሉ መከራከር ከጀመሩ ቆይተዋል። የአማራ ልሂቃን በተለይ በ1967 ዓ.ም ወደ ደደቢት በረሃ ለትጥቅ ትግል የገባው የትግራይ ነፃ አውጪ ግንባር ህወሓት በቀጣዩ ዓመት ማለትም በ1968 ዓ.ም ባወጣው ማኒፌስቶ ወልቃይትን ለመውረር መንደርደሩን የሚያመላክት ሀሳብ ማስቀመጡን በማንሳት ይከራከራሉ። የታላቋ ትግራይ ድንበር በደቡብ አልሃ፣ በምዕራብ ወልቃይትና ጸለምት ነው ብሎ ያስቀመጠ ሲሆን፣ ማህበራዊ መሰረቱ የሆነው ህዝብም ትግርኛ የሚናገረው ከትግራይ ውጭ ያለውም በሙሉ ኩናማ፣ ሳሆ፣ አፋር ወይም ታልታ፣ አገውና ወልቃይትን እንደሚጨምር አስቀምጧል ሲሉም ይከራከራሉ። የወልቃይት ማንነት አስመላሽ ኮሚቴ በዋናነት የወልቃይት የአማራ ነው የሚለውን ሙግት ከሚያጠናክርባቸው መከራከሪያዎች መካከል ደግሞ አንጋፋ የትግራይ ልሂቃንና የተናገሩትን ንግግር በማስረጃነት በማቅረብ ነው። የቀድሞው የትግራይ አስተዳዳሪ ልዑል ራስ መንገሻ ስዩም በአንድ ወቅት የትግራይ ጠቅላይ ግዛት ድንበር በኤርትራ በኩል ድንበሩ መረብ ሲሆን በበጌ ምድር ደግሞ ተከዜ መሆኑን ነው የማውቀው የሚል መልእክት ያለው ንግግራቸው አንዱ ማስረጃ ሆኖ ይቀርባል። የቀድሞው የህወሓት አመራር አብርሃም ያየህ በካርታ አስደግፈው ጭምር በደርግ መውደቂያ ዋዜማ በቴሌቪዥን መስኮት ያቀረቡት በትግራይ ካርታ ነዳፊዎች ወልቃይት ወደ ትግራይ ተካሎ ተሰርቷል የሚለው ነጥብም ሌላው ማስረጃ ተብሎ የሚቀርብ ነው። በሌላ በኩል አሁን የትግራይ ዲሞክራሲያዊ ፓርቲን ትዴፓ የሚመሩት የህወሓት መስራቹ ዶክተር አረጋዊ በርሄ በአንድ ወቅት ተናግረውታል የተባለው ማስረጃም ሌላ መከራከሪያ ሆኖ ይቀርባል። ዶክተር አረጋዊ ወልቃይት ለእህል፣ ለመሳሪያና ሌላም ነገር በሱዳን በኩል ለማስገቢያነት ይሆናል ተብሎ ስለታመነ ነው በህወሓት በትግል ወቅት እየተያዘው ሲሉ መናገራቸው ለወልቃይት የማንነት ጥያቄ መከራከሪያ ማስረጃ ሆኖ የሚቀርብ ነው። የህወሓት ሌላው መስራች አቶ ስብሃት ነጋ በአንድ ወቅት ስለ ትግራይ መገንጠል ጉዳይ ባደረጉት ቃለ መጠይቅ ትግራይ ትገንጠል ቢባል ወዴት ነው የምትገነጠለው? ፍጅትና ቀውሱም ማለቂያ የለውም። የአማራ ልሂቃን ወልቃይትና ራያ የኔ ነው እያለ እንዴት ነው ዝም ብለን የምንገነጠለው ሲሉ መናገራቸው በወልቃይት ያለውን የባለቤትነት ጥያቄ ክብደት ማሳያ ሆኖ የሚቀርብ ማስረጃ ነው። ለአንዳንድ የህወሓት ልሂቃን ግን ጉዳዩ በህግ የሚፈታ ራሱን የቻለ አካሄድ ያለው ቀላል ጥያቄ ነው ሲሉ ይደመጣል። ለአብነት ያህል የቀድሞው የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም ራያ፣ ወልቃይት፣ ጠገዴና አላማጣ ትግራይ ውስጥ ነው ያለው። የማንነት ጥያቄ ካላቸው ወደ ትግራይ ክልል መንግስት በማመልከት ይጠይቃሉ። ትግራይ ካልመለሰ ወደ እኛ በይግባኝ ይመጣሉ። ያን ጊዜ እኛ መልስ እንሰጣለን በማለት ነው ጉዳዩ ራሱን የቻለ አካሄድ ያለውና ቀላል ነው በማለት ሲናገሩ የተደመጡት። የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ መሪው ኮሎኔል ደመቀ በጉዳዩ ላይ የወልቃይት ሕዝብ መሄድ ያለበትን ርቀት ሁሉ ሄዶ ጥያቄ ማቅረቡን ያስታውሳሉ። የወልቃይት ጥያቄ በጠመንጃ ሲቀርብ ነበር። ይህ መሆን አልቻለም። ነገር ግን ወያኔ ከክላሽ ይልቅ በወረቀትና ስክሪፕቶ እንደሚሸነፍ ስለምናውቅ የወልቃይት አማራ ማንነት አስመላሽ ኮሚቴን አደራጅተን ታገልን። ለሰላማዊ ጥያቄያችን እስር፣ አፈናና ግድያ ነበር መልሳቸው በማለት ጥያቄው በቀላሉ ሳይመለስ መቆየቱን ያስረዳሉ። ታዲያ የወልቃይት መጨረሻ ምን ይሆን? የእነዚህ ሁሉ አፍጣጭ አይኖች ማሳረጊያስ ከወዴት ይመነጭ ይሆን? ውድ ቤተሰቦቻችን፣ የዛሬውን ልዩ ዘገባችንን በዚሁ አበቃን። አርማቲዩብን subscribe ታደርጉና የደወል ምልክቱን ትጫኑ ዘንድ፣ ቪዲዮቻችንንም share ና like በማድረግ ለወዳጁ ያጋሩ ዘንድ በአክብሮት እየጠየቅን በዚሁ እንሰናበታችኋለን።